እንደዚህ ነው የተነሳው። ከዛ B እዚህ ጋር ሲይዝ እዚህ ጋር E chord ይሆናል ማለት ነው። ከዛ እዚህ ጋር ብሎ F ይይዛል ማለት ነው። ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ አብረን አንድ ላይ የአስቴርን መዝሙር intro እና bridge ከነ chord ኡ አብረን የምንሰራው በጣም አሪፍ ትምህርት ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁን ቆዩ። እሺ ቤተሰቦች፣ መግቢያ ላይ እንደተናገርኩት ዛሬ አንድ ላይ የአስቴርን ከማይመቹ ሁኔታዎች የሚለው መዝሙር chord እና intro bridge አብረን ነው የምንሰራው። ከነ chord ኡ ነው ማሳያችሁ intro እና bridge ኡን ማለት ነው። ስለዚህ በደንብ ተከታተሉኝ። ግን መጀመሪያ እስቲ intro ውን እንስማውና ከዛ እንመለሳለን።
Let's go.
እሺ ቤተሰቦች፣ intro እንደሰማችሁ በጣም የሚያምር intro ነው። Almost ሬጌ ከተባለ ሰከንድ ላይ በተለይ ከተባለ የሚመጣልን bridge ነው እና በጣም ደስ ስለሚል ማለት ነው። መዝሙሩ reggae second ነው። Transpose ኡ ደግሞ እናንተ -5 ታደርጉትና ከዛም በኋላ እኔን ትከታተላላችሁ ማለት ነው። ሰከንድ ነው መዝሙሩ፣ reggae second ነው። ስለዚህ ብሪጁ እንዴት ነው የተጫወተው የሚለውን ነው ማሳያችሁ ማለት ነው። አሁን እዚህ ጋር key ው ላይ በደንብ ተከታተሉ። Chord ኡንም እዚህ ጋር intro ውንም part ነው አብሬ ማሳያችሁ፣ ወይም ደግሞ chord ኡን ከላይ ለመጻፍ ሞክራለሁ ማለት ነው። ከላይ screen ኡ ላይ ጽፍላችኋለሁ። እሺ፣ እንዴት ነው የጀመረው የሚለውን ነው ማሳያችሁ። መጀመሪያ ከ A ን የጀመረው intro ማለት ነው። Melody ው ከ A ነው የሚጀምረው። Chord ደግሞ እዚህ ጋር F chord ነው የሚያዘው ማለት ነው። Chord ኡን substitute ነው ያደረገው። Substitution chord፣ አንድን chord በሌላ chord መተካት family በሆነ በማይረብሽ ማለት ነው። ስለዚህ ከ A ን የጀመረው ልክ እንደዚህ ማለት ነው። F chord እዚህ ጋር ትይዛላችሁ። ከዛ A ን እዚህ ጋር መጫወት ማለት ነው። ሲጀምር እንዲህ ነው። ከዛ ሁለተኛው step ደግሞ E ን ትይዙና ሁለተኛውን step E ን ትይዙና ከዛ ሶስተኛው step ደግሞ ከ A ነው የምትነሱት፣ ከዚህ ከ A ማለት ነው። እዚህ ጋር chord ኡ ደግሞ C ነው የሚሆነው ማለት ነው። ሶስተኛው step ይሄ ነው። ከዛ የመጨረሻው ከዛ ይደግመዋል intro ውን ማለት ነው። ድጋሚ ነው ሁለቴ ነው የተሰራው ማለት ነው። ስለዚህ ሁለተኛው ድጋሚ ሲደገም ደግሞ ሲጨርስ እንዲህ ነው የጨረሰው። እዚህ ጋር chord ኡን መጨረሻ ላይ A ም C major A minor መያዝ ትችላላችሁ፣ ግን በ C ነው እኔ የሚመቸኝ፣ የሚያምረውም እንደዛ ነው። እንደዚህ ነው የጨረሰው። እንደዚህ መስራት ይቻላል፣ ግን በዚህ መንገድ ያምራል። አንዴ ልድገምላችሁ ሙሉውን ማለት ነው። ይህን ይመስላል ማለት ነው። አሁን ደግሞ intro ውን መዝሙሩን ከፍትና አንድ ላይ እዚህ ጋር chord ኡንም intro ንም አብሬ እየተጫወቅኩ ነው ማሳያችሁ ማለት ነው። ተከታተሉኝ።
ኧረ like አድርጉ።
እሺ ቤተሰቦች፣ intro እንዳያችሁት በጣም ያምር ነበረ። እናንተ መዝሙሩን በደንብ እየሰማችሁ እዚህ ከላይ ቅድም የጻፍኩላችሁ chord ኡንም አብራችሁ እየሰራችሁ መለማመድ ትችላላችሁ። በጣም ደስ ይላል። Reggae second ከተባለ በዚህ ብትገቡ በጣም ነው የሚያምረው። ለሁሉም መዝሙር ይሆናል intro ሲጀምር ማለት ነው። አሁን ደግሞ bridge part ኡን ነው ማሳያችሁ። Bridge part ኧ የ synth part ኡ ማለት ነው። ከዛ በፊት የጊታር lead guitar አለ፣ ግን keyboard እስከሆነ ድረስ የ synth part ምናምን ብትሞካክሩ አሪፍ ነው። Synth part ኡን ነው አብሬ ማሳያችሁ። Synth part ኡን በጣም ነው የሚያምረው። Chord ኡን በቃ እንዴ ምን ልበላችሁ በጣም ነው የሚያምረው። በተለይ chord ኡ ወጣ ወጣ ያለ chord እዚህ ጋር melody ከምትሰሩት ከ melody ው ወጣ ያለ chord ነው እዚህ ጋር እየያዛችሁ የምትሰሩት ማለት ነው። ግን ከዛ በፊት እስቲ አንድ ላይ እንስማውና ከዛ እንመለሳለን ማለት ነው።
Let's go.
እሺ bridge ኡን እንደሰማችሁት በጣም ደስ የምትል bridge ናት። እሱን ወደ መስራት ነው የምንሄደው። Chord ኡንም እዚህ ጋር ያለውንም ነገር melody ውንም ተመልከቱ ማለት ነው። ሲጀምር bridge ኡ ከ C ነው የሚነሳው። እዚህ ጋር chord ም C ነው የሚያዘው ማለት ነው። እንዴት ነው የሚነሳው? እኩል ነው እዚህ ጋር፣ ከዛ እዚህ ጋር B C እንደዚህ ይሄ C chord ነው ማለት ነው። C chord G ነው የምትወጣው እንጂ እዚህ ጋር በቃ C chord ነው የምትጫወተው፣ B D ን ዘላችሁ ማለት ነው። ስለዚህ እንዴት እንጫወተው የሚለውን ላሳዩ ቀስ ብዬ ማለት ነው። Chord ኡን ከላይ ጽፍላችኋለሁ step ኦቹን። እንደዚህ ነው የተነሳው። ከዛ B እዚህ ጋር ሲይዝ እዚህ ጋር E chord ይሆናል ማለት ነው። ከዛ እዚህ ጋር ብሎ F ይይዛል ማለት ነው። ከዛ G ላይ ይመጣና እዚህ ጋር C እና F እንደዚህ እንደያዛችሁ እዚህ ጋር ከዚህ ጋር የሚመጣ melody አለ። እዚህ ጋር ስትነሱ G ትይዛላችሁ ማለት እንደዚህ እንደዚህ ማለት ነው። ከዛ ሁለተኛው part ደግሞ እንደዚህ ነው የተጫወተው ማለት ነው። Chord ኡን ከላይ ጽፍላችኋለሁ። Chord ኡ ትንሽ እስከለምዱት ያስቸግራል፣ ግን ከላይ ጽፍላችኋለሁ። አንዴ ልድገመው በፒያኖ ማለት ነው። ተከታተሉት እዚህ ጋር። እንደዚህ ይሰራው chord ኡን በደንብ እዚህ ጋር የሰራሁትን ተከታተሉ። ከላይ ደግሞ ጽፍላችኋለሁ chord ኡ ማለት ነው። አሁን ቀጥታ የምንሄደው intro ውን እዚህ ጋር መዝሙሩን ከፍቼ እዚህ ጋር chord እየያዝኩ በዚህ keyboard ላይ ባለ voice እያጀብኩት ነው ማሳያችሁ ማለት ነው። ተከታተሉኝ።
Let's go.
እሺ ቤተሰቦች፣ የዛሬ ቪዲዮ የሚመስል ነበር። በጣም እንደተማራችሁ እንደተጠቀማችሁ ተስፋ አረጋለሁ። እንደዚህ አይነት ሌሎች ቪዲዮዎች ስለሚኖሩ ለወዳጆቻችሁ share በማድረግ እንዲሁም ቤተሰብ ያልሆናችሁ ቤተሰብ በመሆን subscribe በማድረግ ቤተሰብ መሆን ትችላላችሁ።
Like, share አርጉ።
እንዲሁም ደግሞ ከኔ ጋር keyboard መማር የምትፈልጉ፣ online keyboard መማር የምትፈልጉ፣ keyboard online ማስተማር ስለጀመር እዚህ ታች ላይ በምታዩ ስልክ ቁጥር እና ቴሌግራም account ማናገር ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ።